ሰላም የዘኩሾ ቤተሰብ ተከታታዮች በሙሉ እንዴት ናችሁ? ልኛ ማን ናችሁ? ወይ እንደገና በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። አዲስ ከሆናችሁ subscribe፣ like፣ share በማድረግ ቪዲዮን ከመጀመራችሁ በፊት ትተባበሩኛላችሁ ማለት ነው። እኔም the next day ወይ ሌላ ጊዜ ምናምን ነገር አዳዲስ ቪዲዮዎችን ይዤላችሁ ወደ እናንተ እመጣለሁ ማለት ነው። ዛሬ ምን አይነት ቪዲዮ ይዤላችሁ ነው ልመጣ የፈለግኩት ማለት ነው? አንድ ቆንጆ ወይም ደግሞ መነጋገሪያ የሆነ ቆንጆ ቪዲዮ ነው። እንደምትወዱት ተስፋ አደርጋለሁ። ወደ ቪዲዮ ከመሄዳችን በፊት ወይም ደግሞ ማንነቱን ከመናገሬና ከማሳየቴ በፊት አንድ መናገር የምፈልገው ነገር አለ። በዚሁ አጋጣሚ ስደት ብላችሁ ብዙ ሰዎች፣ ወደ ስደት የምትጓዙ ሰዎች እባካችሁን እባካችሁን ይብቃችሁ ለማለት እሞክራለሁ ወይ እፈልጋለሁ። በተቻላችሁ መጠን I know ሁሉ ነገር ሳይገባኝ ቀርቶ ምናምን ምናምን ነገር ሳይሆን just በጣም አስከፊና በጣም አደገኛ ነገር ነው የሚያጋጥመን ለህዝቦቻችን ወይ ለወገኖቻችን። እና እዚህ ጋር ማስተላለፍ የፈለግኩት ነገር ቢኖር አንድና አንድ just ጥሩ ነገር እንዲያጋጥማችሁ ነው ፍላጎት ወይም ደግሞ ሆነ በጥሩ በህጋዊ መንገድ ብትሄዱ ብዬ ስለማስብ ነው ይህን ነገር ለመናገር የምፈልገው ማለት ነው። ብዙ መናገር አልችልም እኔ ለምን እንደሆነ አላውቅም። Like አንዳንድ ጊዜ ብዙ የሚናገሩ ሰዎች አሉ፣ ብዙ የማይናገሩ ሰዎች አሉ እና እኔ ብዙ አልናገርም ወይም ደግሞ ነገሮችን ወይ እና ምናምን ምናምን እያልኩ ወይ ልደጋግምባችሁ እችላለሁ ወይ something የሆነ ነገር ላረግ ስለምችል ነገሮቹ አንዴ እስከምለ ማውራት በደንብ እስከምችል ድረስ ወይ ካሜራ ፊት እንደዚህ ቁጭ ብሎ ማውራት ብዙ ስለማልችል ወይ ላሁን ብቻዬን ቁጭ ብሎ መናገር ማውራት ስለማልችል ብዙ ከዛ አንጻር ብትረዱኝና ሀሳቤን ብትደግፉልኝ በጣም ደስ ይለኛል። ብዙ ማውራት አልችልም። ከሰው ጋር communicate ማድረግ ምናምን ይቀለኛል እንጂ እንትን ማድረግ አልችልም። Like ብቻዬን ቁጭ ብዬ ካሜራ ፊት ለፊት በጣም አላ የሆነ weird የሆነ ነገር ነው የሚመስለው የሚሰማኝ እኔ በራሴ። እና ብዙ ሰዎች comment ላይ ትነግሩኛላችሁ ለምንድነው እንትን የማታስተካክለው አነጋገርን? በቃ አልችልበትም። Because ብዙ ሰዎች ብለውኛል like አነጋገሬ እንደዚህ ነው። እኔ በቃ ወይ ወደፊት ብዙ ቪዲዮ በምሰራበት ሰዓት ላይ ነገሮችን ወይም ደግሞ ቃላቶችን እያስተካከልኩ ለመሄድ እሞክራለሁ ማለት ነው። ወደ ቪዲዮ እንሂድ። ቪዲዮውን ቆይ ላሳያችሁ ማለት ነው። ለ11 ቀን በረሃ ተጉዞ፣ ለ11 ቀን በረሃ ተጉዞ ወይም ደግሞ ወንዝ፣ ብርድ፣ ብዙ ነገሮችን አሳልፎ እዚህ ደረጃ ላይ የደረሰ ወንድማችን ኢትዮጵያዊን ልጅ ነው። ያንን ሰው ለእናንተ አሳያችኋለሁ ማለት ነው። መሐመድ ይባላል። ቪዲዮን ከማሳየቴ ቪዲዮን ከመናገሬ በፊት አንዳንድ ነገሮችን ልንገራችሁና ላሳያችሁ ብዬ ነው። ለ11 ቀን ብቻውን ያለ ምግብ፣ ያለ ውሃ፣ ያለ እንትን ያሳለፈ ሰው ነው እና ይህን ልጅ ላሳያችሁ። በጣም የሚያሳዝን ነው። እኔ ከዚህ ነገር ስደት ትማሩበታላችሁ ብዬ አስባለሁ። ምክንያቱም ምን መሰላችሁ፣ ሊቢያ ላይ የምታስታውሱ ከሆነ የጨርቆስ ልጆች ብዙ ሰዎች አሉ ነው ቁጥሩ እንዳለሳሳት ብዙ ሰዎች መስዋዕትነት ከፍለዋል እና ራሳቸውን ማህተባቸውን አልበጥስም ብለው ራሳቸውን ከፍለዋል። እና ያው ኑሮ በላያችን ላይ ሲደራረብ፣ everything ነገር ሲደራረብ፣ የሆነ ነገር ሲሆንብን ያንን ነገር ለማሸነፍ ብለን ብዙ ነገሮችን እናረጋለን እና ከዛ አንጻር ነው እኔ ለመርዳት እሞክራለሁ በምችለው አቅሜ ብዬ አስባለሁ። እና ከዛ ነው ወደ ስደት እንደገና ደግሞ ሊያስኬድን የሚችለው ብዬ ነው የማስበው። እና በተቻለ መጠን ቪዲዮን አይተነው እንመለሳለን ማለት ነው።
በንዚን አለቀ። በንዚን አለቀ። የጂፒኤስ ባትሪም አለቀ። 11 ቀን ባህር ላይ ቁጭ አልን። ምግብ የለንም፣ ውሃም የለንም። ያው ውሃም የለም፣ ምግብም የለም። ሰው አለ ምግቡ እንኳን ብዙ ቀን አይቆይም። እነሱ በ5 ቀን የሞቱም አሉ፣ በ6 ቀንም በ7 ቀንም ሁሉም አለቁ። እኔ ብቻ ቀረሁ። አዎ አይተናል። አያቆም ይሄዳሉ።
ስንት ሩቀታቸው በጣም ሩቀት ነበር ወይስ ቅርብ ነበር?
ኧረ ቅርብ ነው። ቅርብ እንደዚህ እያየ ነው። መስኮት ምናምን እናያለን። የመርከብ መስኮት።
እያያችሁ ነበር እናንተን?
አዎ እያየ ነው። እርዳታ ምናምን ስንጠይቀው ይሸሸናል።
እንግዲህ ቪዲዮ ይሄን ይመስላል። ለ11 ቀን ምግብ ሳይበሉ ሶስት አራት ሰዎች ቀርተው ሌሎቹ እንዳለ ሞተው ለ11 ቀን ምግብ ሳይበላ የተረፈ ወንድማችን ነው። እግዚአብሔር ክብሩ ይስፋ እላለሁ። ምክንያቱም ወንድማችን ስለተረፈ ማለት ነው። በጣም አስቸጋሪ ነገር ነው ያጋጠማቸው ማለት ነው። በጣም በጣም ያሳዝናል። ፎቶ እንደምታዩት በቃ ራሱን እኔ እንጃ ሆነ ምን እንደሚባል አላውቅም። Like በጣም ከባድ ነገር ነው ያሳለፈው እና history ላይ ሲናገር የሰማሁት ምንድን ነው፣ ገና ከሀገሩ ሲወጣ የኢትዮጵያ መከላከያ ነበረ። ከኢትዮጵያ መከላከያ ወጥቶ ያው ከድቶ፣ እኔም እሱም ተናግሮታል፣ እኔም ደግሞ ልድገምላችሁ። ከኢትዮጵያ መከላከያ ከድቶ ወደ አስመራ ወይም ደግሞ ወደ ኤርትራ ሄዶ ለሻዕቢያ ደጋፊ ሆኖ ሲዋጋ ነበረ። ያ ማለት ምንድን ነው? በቃ በሆነ አጋጣሚ እዛ ነገር ውስጥ ገብቶ ከዛ በኋላ ደግሞ እንደገና ከዛ አምልጦ ደግሞ ወደ ሱዳን፣ ከዛ ወደ ሊቢያ፣ ከዛ በኋላ እያለ እያለ ደግሞ ወደ ጣሊያን ምናምን ለመግባት ሲል ነው ይሄ ልጅ እንደዚህ አይነት ነገሮችን ያጋጠመው ማለት ነው። ካጋጠመው ነገር በጣም የተናደደው እና በጣም የጸጸተው ነገር አንድ ነገር ልንገራችሁ። ኢትዮጵያ መከላከያ ከድቶ ወደ ሻዕቢያ መሄዱ በጣም ያናድደዋል። Still እስካሁን ድረስ በጣም ይቆጨዋል። Like የሆነ ነገር አጥፍታችሁ ያ ነገር still እስከ ከድሮ ያጠፋችሁት ነገር still እስካሁን ድረስ የሚከነክናችሁ ከሆነ so that means የሆነ ነገር ተሰምቷችኋል ብዬ ነው እኔ በራሴ የማስበው። ለምን? ምክንያቱም ያ ልጅ የሆነ ሊያርፍ አልቻለም። ኢትዮጵያ መክዳቱ፣ አገሩ መክዳቱ፣ ቤተሰቦቹንም እንደከዳ ነው የሚቆጠር። ምክንያቱም ያው ያ ሰውዬ ወደ ሀገሩ ተመልሶ እንደገና መግባት ስለማይችል ማለት ነው። ሙሉ ለሙሉ ቤተሰቦቹንም ሀገርም ከድቶ ነው የሄደው። Even ቤተሰቦቹ ጋር እንኳን ልምጣ ቢል እንኳን መምጣት አይችልም፣ መጠየቅም አይችልም። እና ያ ነገር በጣም ያበሳጨዋል። እና ለዛም ነው ይሄ ነገር የተፈጠረው። በመሀል ሽንት እየጠጡ ምናምን ጓደኞቹ ሲሞቱ እሱ ግን ሻዕቢያ ላይ በሰጠው ስልጠናና ትምህርት ሽንት እንደማይጠጣ ወይም ደግሞ የባህር የወንዝ ውሃ ሳይሆን የባህር ውሃ እንደማይጠጣ፣ ጨዋማ ነገር ስለሆነ ያ ነገር ስለማይደረግ ለዛ ብሎ ያንን ነገር ሳይጠጣ ዝም ብሎ ቆይቶ አለፈ ማለት ነው። እያለፈ ግን ጓደኞቹ ግን ሽንት እየተቀባበሉ ወይም ደግሞ የአንዱ ሽንት የአንዱ ሽንት እየለመነ ከውሃ ከባህር ጋር እየቀላቀሉ እንዲጠራላቸው ወይም ደግሞ ጨዋማ እንትኑ ወይም ኃይልነቱ እንዲጠፋ መሰለኝ፣ አረ ነው አላውቅም። ግን ያ ነገር እንዲሆን ብለው እየጠጡ ብዙ ሰዎች ሆዳቸውን እየታመሙ፣ ብዙ ሰዎች እንትን እያደረጉ ምናምን ነገር በስተመጨረሻ ሶስት ሰዎች ተረፉ። ያላቸው አማራጭ እዛ ውስጥ ያሉትን ሬሳ ሶማሌዎች ወይም ደግሞ እሱም አብሮ እንትን እያደረጉ ሬሳዎቹን ወደ ወንዝ እየወረወሩ በስተመጨረሻ ሶማሌዎቹም ሲሞቱ እሱ ብቻ ለ11 ቀን፣ እነዛ ሁሉ 15 ነበሩ። ከ15ቱ እንዳለ ብቻውን ተርፏል ማለት ነው። ይሄ ነገር እንግዲህ ያጋጠመው በእግዚአብሔር ቸርነትና ያው በቤተሰቦቹ ጸሎት ምክንያት ነው ብዬ ነው የማስበው እኔ በራሴ። ለማንኛውም ቪዲዮውን Interview ተደርጓል እና interview የተደረገበትን ቪዲዮ ሰምተን እንመለስ ማለት ነው። ወይም ላሰማችሁ ምን እንደተባለ።
እዛ ውጋው ትንሽ ቀዝቀዝ ካለ በኋላ እንደ ኢትዮጵያ አቆጣጠር 1994 ክፍለ ጦሯ ከግንባር ከቡሬ ግንባር ወደ ድሬዳዋ ትመደባለች። እኔ እንደዛውም ያው ክፍለ ጦሯን በመክዳት በባቡር አድርጌ ጅቡቲ ገባው። ጅቡቲ ሄጄ ጅቡቲ ውስጥ አንድ 4 ዓመት አንድ 4 ወር ተኩል እንደቆየው አድርጌ ደግሞ ኤርትራ ገባው። 2002 ኤርትራ ገብቼ 2014 ስምንተኛ ወር ነው ከኤርትራ የወጣሁት ወደ ሱዳን። ሱዳን ውስጥ ደግሞ ለ4 ዓመት ነው ቁጭ ያልኩት ከ2014 እስከ 2018። እንደገና ደግሞ 2018 ወደ አይሮፓ ሊሄድ ወሰንኩ። ወደ አገር ለመመለስ የግድ ንብረት ያስፈልጋል። ብዙ አመት ተቀምጠ ይሄን ያህል ወደ ኢትዮጵያ ወደ ሀገር ስትመለስ የሰፈሪ ልጆች ራሱ ምን ይሉሃል? እናት አባቶች ራሱ ምን ይሉሃል? በጣም ውርደት ነው። ሰው ከሀገር ከወጣ ወይ በልጅ አገር መመለስ አለበት፣ ወይ በገንዘብ፣ ወይ አንድ ነገር በትምህርት። ህፃን ሆነ ከአገር ወጥተህ አርጅተህ ዜሮ ሆነ አገር ስትመለስ እሱ በጣም ሞት። ሰርቼ እንኳን እንደ ድሮ የተራሩጬ እንደ ብር እንዳላመጣ እጄ ሰባራ ነው። በዚህ ላይ ሰራሁትና ያጠራቀምኩበት ያዘጋጀሁት ብር የለም። ስለዚህ የግድ አይሮፓ ወደ ልሂድ፣ እድል ልሞክር፣ ከሞትኩም ባህር መንገድ ላይ ልሙት። ምናልባት ፈጣሪ ረድቶኝ አይሮፓ ከገባሁ የተሰበረው እጄም ሊታከም ይችላል። ብር አግኝቼ በአጭር ጊዜ ውስጥም ሊቀየር ይችላለሁ።
በሰሃራ በረሃ በባህር ምናምን ነገር አልፋችሁ፣ ይሄ ባሸዋ ምናምን አልፋችሁ ወደዛ ለመግባት ልጆቻችሁን ይዛችሁ ባትወጡ ብዬ እመክራለሁ እና ልጆቻችሁን አደጋ ውስጥ ባትከቱ ጥሩ ነው። ጥሩ እናትና ጥሩ አባት ከሆናችሁ ማለት ነው። ለማንኛውም ወደ ቪዲዮ እንመለስ።
የባህሩ ውሃ ወደ ጀልባዋ ሲገባ ከጀልባዋ የምናወጣበት አሁን በዛ በጣሳ ሽንታቸውን እየሸኑ እንደገና የባህር ውሃውን እየቀላቀሉ ይጠጡ ነበረ። አንዱ የአንዱን ሽንት እየለመነ ሲጠጣ ነበረ። መጀመሪያ ጊዜ እነዚህ የባህር ውሃ የጠጡ ሰዎች ይጨናነቃሉ፣ ባህር ውሃ ያቃጥላቸዋል። በዚህ ላይ ምግብ የለም። ምግብ ከሊቢያ ስንወጣ አልቻልንም። ምንም አንድ ብርጭቆ ያለ ሊትር፣ 1 ሊትር ውሃ አልቻልንም። ምግብ አንድ ጉርሻ አልቻልንም። ምክንያቱም እኛ የምንሄደው ማልታ ነው። ማልታ ዛሬ ማታ ስንጓዝ አድረን ነገ ጠዋት ማልታ ስለምንገባ ቁርሳችን ከማልታ ነው ብለን ነው የተነሳ ነው። ምንም አልቻልንም። አሁን ልክ 5 ቀን ሲሆን ሁለቱ በአንድ ቀን ሞቱ። የአዲስ አበባ ልጆች ልክ ሁለቱ ሲሞቱ ሶማሌዎቹ ተመካከሩና እንዳይሸትብን፣ ይሸትብናል፣ ራሱ እኮ የሚሞተው አይመስለውም፣ ይሸትብናል፣ ይሄ ሬሳ ወደ ውሃ ውስጥ እንወረውረው ተባባሉ። አንዱ እጅ ሲይዝ አንዱ እግሩ ሲይዝ ወደ ውሃ ውስጥ ወረወሩት ሁለቱ ነው። ብቻ ተረፉ። ሁለት ሶማሌና እኔ።
እንግዲህ መሐመድ፣ ሜዲትራኒያን ባህር ላይ ነው። ግን አሁን ስሰማ የመሐመድ አደም ታሪክ ፊልም ስለሚወጣውና ብዙዎችን ስለሚያስተምር ፊልም ሊሰራልህ ነው፣ ታሪክ በመጽሐፍ ሊወጣ ነው የሚባል ነገር ሰማሁ። እውነት ነው መሐመድ?
አዎ፣ እኔ የሚያመሰግናቸው ሁለት እህቶች ያሉት እዚሁ ቲክቶክ ላይ ተዋወቅ ነው እየተንቀሳቀሱ ያሉት፣ እኛ ከጎንህ ነን እረዳሃለን እያሉ ይሰሩ ናቸው ያሉት። አሜሪካ ነው የሚገኙት። ያው እንግዲህ ኢንሻአላህ ሲመጣ ነው የምናየው።
በነገራችን ላይ በመሐመድ አስገራሚና አሳዛኝ የህይወት ውጣ ውረድ ላይ ፊልም መስራትና መጽሐፍ መጻፍ የምትፈልጉ በሀገር ውስጥም በውጭ ሀገርም የምትገኙ ኢትዮጵያውያን በዚህ በምትመለከቱት
እንግዲህ ይሄን ይመስላል ጓደኞቼ። ለማንኛውም እዚህ ጋር አንድ ነገር መናገር የምፈልገው ነገር በስተመጨረሻ ይሄ መሐመድ ወንድማችን እንግዲህ እንደምታዩት history ው በጣም አነጋጋሪ ሆኗል። ቢቢሲ ላይ ምናምን ያልቀረበ ቦታ የለም እና ይህንን ቪዲዮ ስፖንሰር ማድረግ የምትፈልጉ ሰዎች ካላችሁ ስፖንሰር ብታደርጉት በጣም ደስ ይላል። ሁለት እህቶቹ ወይ ሁለት እህቶቻችን ኢትዮጵያዎች አሜሪካን ሀገር የሚኖሩ ሰዎች ይሄ ያንተ ቪዲዮ history ይወጣዋል ብለው ብዙ ፊልም ላይ፣ ኔትፍሊክስ ላይ ወይ something የሆነ ቦታ ላይ history ልክ እንደ history እንዲሰራ እያገዙት ነው ያሉት እና በዚህ ቪዲዮ ይህን ቪዲዮ የምትመለከቱ ሰዎች ካላችሁ እባካችሁን ልጁን support የሚያገኝበትን ነገር ብናደርግና ብታበረታቱ በጣም ደስ ይለኛል። እሱን contact ማድረግ የምትፈልጉ ከሆነ እዚህ ጋር በምታዩት እንትን contact ማድረግ ትችላላችሁ ማለት ነው። መጽሐፍ እንዲታተም ይፈልጋል፣ ቪዲዮ እንዲሰራ ወይም ደግሞ የሆነ ቪዲዮ ስላችሁ normal ቪዲዮ ሳይሆን like እንደ ኔትፍሊክስ አይነት ወይ እንደ አማዞን አይነት ምናምን ነገር እንዲሰራ ይፈልጋል እና እዛ ላይ የምታውቁ ሰዎች ካላችሁ ይህን ቪዲዮ share በማድረግ እና duet በማድረግ ያላችሁን ፍቅርና ያላችሁን አክብሮት ብታሳዩን ብዬ አምናለሁ ማለት ነው። ለማንኛውም የዛሬ ቆይታችን ቪዲዮ ይህን ይመስላል። ጥሩ ቪዲዮ እንደሆነ ተስፋ አደርጋለሁ። ከዚህ ቪዲዮ ነገር እንደምትይዙ እርግጠኛ ነኝ። ወይም ደግሞ ቪዲዮን ካላያችሁትና history ውን ካልሰማችሁት በዚህ ቪዲዮ ይህን ቪዲዮ እንድትሰሙት ተብሎ ነው ቪዲዮ የተደረገው ለማለት ነው። ለማንኛውም ሰላማችሁ ይብዛልኝ። ልክ መግቢያ ላይ እንደምታዩት ጽናት፣ ትዕግስት፣ የሚል መፈክር አለው እና ያንን መፈክር ሁላችንም ብንከተል እንበረታታለን ማለት ነው። አሁን ደግሞ ልክ የቪዲዮ መጨረሻ ላይ ደግሞ እንደገና ራሱን አረግላችኋለሁ ማለት ነው። በጣም እኔ ደስ የሚለኝ መፈክር ስለሆነ ማለት ነው። እና አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። እዚህ ጋር በምትመለከቱት like፣ share፣ comment ያላችሁን አስተያየት ጻፉልኝ። The next day ደግሞ ምን አይነት ቪዲዮ እንድሰራላችሁ እንደምትፈልጉ ካለ ደግሞ ያላችሁን information ደግሞ ብትነግሩኝና አዳዲስ ቪዲዮዎችን ደግሞ ወደ እናንተ ባመጣላችሁ በጣም ደስ ይለኛል። እናንተ ካላመጣችሁልኝ እኔ ደግሞ next, I don't know, next week ምናምን ነገር ደግሞ አዲስ የሆነ surprise የሆነ ቪዲዮ ሰራላችኋለሁ ማለት ነው። እስከዛው ድረስ ሰላም ያገናኘን፣ ቸር እንሰንብት።